የጤና ሚኒስቴር ክትባት ላልጀመሩና ጀምረው ላቋረጡ ከ5 ዓመት በታች ለሆኑ ህጻናት ከዛሬ ጀምሮ ለ10 ተከታታይ ቀናት የሚቆይ የክትባት ዘመቻ ይፋ አድርጓል። በዚህም ዘመቻ ከ1 ሚሊዮን በላይ ህጻናት ተጠቃሚ የሚሆኑ ሲሆን አስፈላጊ ግብዓቶች መሟላታቸውም ተገልጿል። በዚህ ጉዳይ ላይ መግለጫውን ተከታትላ ባልደረባችን ትዕግስት አስማማው ተጨማሪ መረጃ ልታደርሰን እዚህ ስቱዲዮ ትገኛለች። ትዕግስት፣ እንኳን ደህና መጣሽ።
አመሰግናለሁ ምንይችል። እንግዲህ በመግቢያ ላይ እንዳልከው አንተም ለተከታታይ 10 ቀናት የሚቆይ ከዛሬ ጀምሮ ማለት ነው ከ5 ዓመት በታች ላሉ ህጻናት ክትባት፣ የማካካሻ ክትባት እንደሚሰጥ የጤና ሚኒስቴር በዛሬው ዕለት መግለጫ ሰጥቷል። ይህም እንግዲህ በተለያዩ አካባቢዎች ላይ ያሉ ህጻናት በተለያዩ ምክንያቶች ክትባት ጀምረው ያቋረጡ እንዲሁም ደግሞ ክትባታቸውን አለመጀመራቸው ተመላክቷል። ይህም እንግዲህ በዓለም ጤና ድርጅትና በተለያዩ ጥናት የሚያጠኑ ተቋማት አማካኝነት ወደ 1 ሚሊዮን የሚደርሱ ህጻናት የተለያዩ ክትባቶችን እንዳልተከተቡና ጀምረውም እንዳቋረጡ መረጃው እንዳላቸውና ይህንንም ለማካካስ ከዛሬ ጀምሮ ለ10 ቀናት የሚቆይ ዘመቻ በዛሬው ዕለት የጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ድጉማ ናቸው መግለጫውን የሰጡት።
ክትባት ያልጀመሩና ጀምሮ ያቋረጡ ህጻናትን ተጠቃሚ ለማድረግ የ catch up policy የሚል ወይም ደግሞ የማካካሻ የክትባት መርሃ ግብር ከ2-3 ወር በፊት ነው በደንብ ታስቦ የተዘጋጀው። እስካሁን በመደበኛው ክትባትም እነዚህን ያቋረጡና ያልጀመሩትን ተጠቃሚ ለማድረግ ጥረት ተደርጓል። በብዙ መቶ ሺህ የሚቆጠሩ በቅርብ ጊዜ ውስጥ ክትባት እንዲያገኙ አድርገናል። በዚህ ብቻ ግን የሚያበቃ እንዳልሆነ አይተናል። ስለዚህ ለ10 ቀን የሚቆይ የክትባት ዘመቻ በሀገር አቀፍ ደረጃ ለማድረግ ተወስኗል ማለት ነው። በሁሉም የሀገራችን ክፍል ነው የሚደረገው። ትኩረት የሚደረግባቸው የተወሰኑ ቦታዎች ሊኖሩ ይችላሉ። በአጠቃላይ ግን ከዛሬ ጀምሮ በይፋ በሁሉም የሀገራችን ክፍል አቋርጦ ክትባት ያቋረጡና ጀምሮ ያልጀመሩትን ህጻናትን ተጠቃሚ የሚያደርግ ዘመቻ ይደረጋል ማለት ነው።
ሚኒስትር ዴኤታው በመግለጫቸው ባለፉት 4-10 ዓመታት ኢትዮጵያ የተለያዩ ክትባቶችን ስትሰጥ መቆየቷን አንስተው በዚህም ወደ 14 የሚደርሱ የተለያዩ አይነት ክትባቶች አሁን ላይ ኢትዮጵያ ውስጥ ኮቪድን ጨምሮ የተለያዩ ክትባቶች እየተሰጡ እንዳለ አንስተዋል። ይህ ክትባትም እንግዲህ በተለያዩ ምክንያት ቀደም ብለን እንዳነሳ ነው በግጭት፣ በሰው ሰራሽና በተፈጥሯዊ አደጋዎች ምክንያት ከቦታቸው ለተፈናቀሉ፣ በተለያዩ ቦታዎችም ሆነው አገልግሎቱን ማግኘት ባለመቻላቸው ክትባቱ ለተቋረጠባቸው አካላት የሚሰጥ ነው የሚሆነው። ከ1,000 በላይ ወረዳዎችም ተለይተው ወደ ስራ መገባቱን የተነገረው። በዚህም ባለሙያዎች ምልመላ ተደርጎ አስፈላጊው ግብዓቶች ተሞልቶ ከዛሬ ጀምሮ ወደ ስራ መገባታቸውም ተነግሯል። ለ10 ቀናት የሚቆየው የክትባት ዘመቻ እንግዲህ ከ1 ሚሊዮን በላይ ህጻናትን ተደራሽ እንደሚያደርግና እነሱም ከ5 ዓመት በታች ያሉ ህጻናትን ተደራሽ እንደሚያደርግ ነው የተገለጸው። ከዛም ውጭ እንግዲህ በተለይ ደግሞ የተለዩ የክትባት አይነቶች ቢኖሩም ሁሉንም አይነት ከ5 ዓመት በታች ላሉ ህጻናት ሁሉም አይነት ክትባቶችን ተደራሽ እንደሚያደርግ ነው የተነገረው። ሁሉም አይነት ክትባቶች ቢኖሩም ግን ኒሞኒያ፣ ኩፍኝና ፖሊዮን ጨምሮ ሌሎች ወረርሽኝ የተባሉ የክትባት አይነቶችን ግን በተለየ ሁኔታ ተደራሽ ለማድረግ እንደሚሰራ ነው የተነገረው። እነዚህ ከ1,000 በላይ ወረዳዎች በተለየ ደግሞ ግጭት ያለባቸው አካባቢዎች፣ ራቅ ብለው ከከተማ ራቅ ብለው የሚገኙ ወረዳዎች እንዲሁም ተፈናቃዮች ላሉባቸው አካባቢዎች ደግሞ ቅድሚያ ተሰጥቶ ክትባቱ እንደሚከናወን ተነግሯል። እንግዲህ በመግለጫው ላይ ይህ ክትባት በጤና ተቋማት ብቻ ሳይሆን ለጊዜያዊነት በሚሰሩ ዳሶች ውስጥም እንደሚሰጥም ተናግረዋል። ማህበረሰቡ ይህንን ተከትሎ በየጤና ተቋማቱ ሄዶ እንዲያስከትብ መልእክታቸውን አስተላልፈዋል።
ጤና ተቋም ጤና ሙያተኞቻችን፣ አመራሩ እነዚህን ስራዎች በአግባቡ መምራትና ኃላፊነቱን በአግባቡ መወጣት እንዳለበት በዚሁ እያሳሰብኩኝ፣ ወላጆች፣ አሳዳጊዎች ልጆቻችሁን ወደ ሕክምና ተቋም እንድታመጡም በዚሁ አደራ ማለት እፈልጋለሁ። የወላጅ ኃላፊነት ደግሞ ይሄንን ነው። ከ5 ዓመት በታች የሆኑና ክትባት ያልወሰዱ ወይም ደግሞ ያልጨረሱትን የትኛውንም ህጻናትን ወደ ጤና ተቋም ማምጣት። ክትባቱ የሚሰጠው ጤና ተቋም ውስጥ ብቻ አይደለም። በጊዜያዊነት በውሎ ገብ ወይም ደግሞ በተንቀሳቃሽ ቡድን በተለያዩ ቦታዎች ላይ የሚሰጥ ይሆናል። በድንኳን ውስጥ ይሰጣል ወይም የተለያዩ ተቋማትን ተጠቅመን እንሰጣለን። ወደ እነዚህ አካባቢም እንድታመጡ አደራ ማለት እፈልጋለሁ። መገናኛ ብዙሃን በርካታ ኃላፊነት እንዳለባችሁ በዚሁ ማሳሰብ እፈልጋለሁ።
ባለድርሻ አካላትም እንግዲህ በአግባቡ ግዴታቸውን እንዲወጡ ተነስቷል። ከ1000 በላይ ወረዳዎች የተለዩ ቢሆንም ግን አሁንም በዘመቻው ወቅት የሚታዩ ያልታዩ አካባቢዎች ካሉ ጥቆማ በመስጠትና ሌሎችም አይነት ወረርሽኞች ወባን ጨምሮ የተለያዩ አይነት ወረርሽኞች ካሉ በዚሁ ዳሰሳ እንደሚደረግም ተነስቷል። እንግዲህ ከዛሬ ጀምሮ ለ10 ቀናት ሁሉም ማህበረሰቦች ከ5 ዓመት በታች ያሉ ህጻናት ልጆችን ወደ ጤና ተቋማት በመውሰድ ክትባቱን እንዲያደርጉ መልእክታቸውን አስተላልፈዋል።
ትዕግስት፣ ለመረጃዎችሽ አመሰግናለሁ።
አመሰግናለሁ።